بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
ومن باب قول الله سبحانه وتعالى: فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى. ومن باب قول الله سبحانه وتعالى: وذكر فإن الذكرى تنفع المؤمنين. ከዚህ በመነሳት አላህ ስብሓነሁ ወተዓላ አስታውስ ማስታወስ ሙእሚኖችን ትጠቅማለች። አስታውስ፣ በዛ ማስታወስ አላህ ስብሓነሁ ወተዓላ ኸይረን የሻለት አኼራውን የሚፈራና የሚያስብ የሆነ አካል ይጠቀማል። በዛ ምክር በዛ መውዒዛ ይገሰጻል ከሚለው አጠር ባለ መልኩም ቢሆን ከጊዜው ጥበት ጋር ለመተዋወስ እንሞክራለን። አንዲት የቁርአን አንቀጽ وهي قول الله سبحانه وتعالى: والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين. አላህ ስብሓነሁ ወተዓላ በዚች የቁርአን አንቀጽ ያስታውሳል፣ ያጠናክራል። በሱ መንገድ የሚታገሉ ሰዎች፣ የሱን ውዴታ ለማግኘት የሚለፉ አካሎች ለየት ያለ አብሮነት እንደሚኖራቸው፣ እሱ ለነሱ አጋዥ መሪ እንደሚሆንላቸው። ወለዚነ ጃሃዱ ፊና፣ እነዛ በእኛ መንገድ ላይ የታገሉ ሰዎች ይላል። ይህ ማለት የሰው ልጆች ዱንያ ላይ ሲፈጠሩ እዚች ዓለማዊ ህይወት ላይ ሲገኙ ከትግል አይወገዱም ማለት ነው። ልክ እንዳለው ለቀድ ኸለቅና الإንሳን ፊ ከበድ አይ ፊ ሙካበደትን ሚን ኡሙር ዱንያ ወልአኺራ፣ ከዱንያም እንዲሁም ከአኼራም ጉዳዮች የተለያዩ ክባዶችን የሚጋፈጡ ናቸው። የሰው ልጅ በዛ መልኩ ፈጥረነዋል አለ። በሌላው አያ ያ አዩሃ الإንሳን ኢነከ ካዲሑን ኢላ ረቢከ ከደሐን ፈሙላቂህ፣ አንተ የሰው ልጅ ሆይ አንተ እኮ ወደ ጌታህ በምታደርገው ጉዞ የምትደክም የምትለፋ ነህ። ከዛም ደግሞ የልፋት የድካምህን ውጤት ታገኘዋለህ፣ ከጌታህ ጋር ትገናኛለህ፣ የለፋኸውን ልፋት ውጤቱን ታየዋለህ ይላል። ይህ ማለት የሰው ልጅ ዱንያ ላይ ከተፈጠረ በኋላ የተለያዩ የሚጋፈጣቸው የሚታገላቸው ነገራቶች ይኖራሉ። ይህ አላህ የወሰነበት ነገር ነው። ሆኖም ትግሉን በትክክለኛው መንገድ ላይ ያደረገ፣ ድካሙን በሚጠቅመው ነገር ላይ ያደረገ ያ ነው የአላህ እገዛ የሚኖረው፣ ያ ነው ልፋቱ ትርፋማ የሚሆንለት፣ በልፋቱ ውጤታማ የሚሆነው። በተቃራኒ በጥፋትም ላይ የሚደክም በጥፋትም ላይ የሚታገል አለ። አላህ ስብሓነሁ ወተዓላ እንዳለው ዓሚለቱን ናሲባ ተስላ ናራን ሓሚያ ቱስቃ ሚን ዐይኒን አኒያ። ዓሚላ ናሲባ አለ። ትሰራለች፣ ትደክማለች፣ ትለፋለች። ነገር ግን ተስላ ናራን ሓሚያ ዒያዘን ቢላህ ትገባለች ያንን አቃጣይ የሆነ እሳት። ልፋቷ በጥፋት ላይ የነበረ፣ ትግሏ በክፋት ላይ የነበረ፣ እሷ ነች ድካማ ልፋቷ ከንቱ የሚሆንባት፣ መመለሻዋ መጨረሻዋ የጀሃነም እሳት። የሰው ልጅ ይለፋል፣ ይሮጣል፣ ይታገላል። በባጢል ላይ፣ በሸር ላይ፣ በመጥፎ ነገር ላይ፣ በበደል ላይ፣ በኩፍር ላይ፣ በሽርክ ላይ፣ በቢድዓ ላይ ይታገላል። ሆኖም እንዳሳለፍነው ያ ልፋት ያ ድካም መጨረሻ እሳት የሚያወርደው ከሳር የሚያደርገው ነው። በሌላ መልኩ ደግሞ ያንን ልፋት ያንን ድካም ያንን ትግል በአላህ መንገድ ላይ ያደረገው በአላህ ዲን ላይ ያደረገው ለተፈጠረለት ዓላማ ያዋለው እሱ ነው ውጤታማ ትርፋማው። አላህ መንገዱን የሚያገራለት፣ አላህ ጉዞውን የሚያቃናለት፣ አላህ ሱብሓነሁ ወተዓላ ወደ ጀነት የሚመራው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ያለው እነዛ በእኛ መንገድ ላይ የሚታገሉ ሰዎች መንገዳችንን እንመራቸዋለን አለ። ስለዚህ ባሪያ በአላህ መንገድ ላይ ከትግል መቋረጥ የለበትም። በአላህ መንገድ ላይ ወደ ኋላ ማለት የለበትም። በአላህ መንገድ ላይ ቸልተኛ መሆን የለበትም። ይልቁኑ ለመመራት ለመቀናት በድካም በልፋቱ ውጤታማ ትርፋማ ሊሆንበት ምንጊዜም ሊታገል በአላህ ሱብሓነሁ ወተዓላ መንገድ ላይ ሊለፋ ይገባዋል። ያማረ የሆነ ተመራን ያገኛል። ደስተኛ ይሆንበታል። በዛ ትግል አላህ ከእሱ ጋር ለየት ያለ አብሮነት ይኖረዋል። በጥበቃው፣ በእርዳታው፣ በተውፊቁ ለነህዲየነሁም ሱቡለና ይህንን ሁሉ ማዕና ያካትታል። መንገዳችንን እንመራቸዋለን። በዱንያም አላህ የሚወደውን መንገድ ይመራቸዋል። ወለዚነ እህተደው ዛደሁም ሁዳ ለአላህ ሱብሓነሁ ወተዓላ። እነዛ የተመሩ የሆኑት ሰዎች ሂዳያን ለማግኘት የሚለፉ ማለት ነው። በሂዳያ መንገድ ላይ የሚታገሉ ማለት ነው። አላህ ይጨምርላቸዋል ሂዳያ። ወአታሁም ተቅዋሁም ተቅዋንም ይሰጣቸዋል አላህ ሱብሓነሁ ወተዓላ። በታገሉት ልክ ማለት ነው። በለፉት ልክ ዲናቸውን ለመማር ዲናቸውን ለማወቅ በጣሩት ልክ አላህ ኑርን ይሰጣቸዋል። አላህ ሱብሓነሁ ወተዓላ የበለጠ መንገዱ እንዲታያቸው ያደርጋቸዋል። የበለጠ መንገዱን እንዲቀጥሉ አላህ ሱብሓነሁ ወተዓላ ያግዛቸዋል ቃሉ ነውና እነሱ በታገሉት ልክ የአላህ ሱብሓነሁ ወተዓላ እርዳታ ለነሱ ይሰጣቸዋል። መን ዓዳ ሊ ወልያን ፈቀድ አዘንቱሁ ቢልሐርብ ወማ ተቀረበ ኢለየ ዐብዲ ቢሸይእን አሐበ ኢለየ ሚማ እፍተረድቱሁ ዐለይህ ወላ የዛሉ ዐብዲ የተቀረቡ ኢለየ ቢነዋፊል ሐታ ኡሒበህ። ምንድነው ይሄ? ትግል ነው። ባሪያዬን የኔን ወዳጅ ጠላት አድርጎ የያዘ በሱ ላይ ጦርነትን አውጃለሁ አለ አላህ ሱብሓነሁ ወተዓላ። ወደ ሐዲሱ መጀመሪያ ስንመለስ መን ዓዳ ሊ ወልያን ሐዲስ አልቁድሲይ ነው። አላህ የኔን ወዳጅ ጠላት አድርጎ የያዘ። ስለዚህ የአላህ ወዳጅ ለመሆን ባሪያ ምን ይላል? ይለፋል ማለት ነው። ከዛ በኋላ ውጤቱን ያገኛል። እዛው ላይ መልሶ ጠቅሷል አላህ ሱብሓነሁ ወተዓላ ምን አለ? ወላ የዛሉ ዐብዲ የተቀረቡ ኢለየ ቢነዋፊል። ከዛ በፊት ወማ ተቀረበ ኢለየ ዐብዲ ባሪያዬ ወደ እኔ አይቃረብም ቢሸይእን ባንዳችም ነገር አሐበ ኢለየ ሚማ እፍተረድቱሁ ዐለይህ የበለጠ የተወደደ ግድ ካደረኩበት ነገር እኔ ግድ ያደረኩበት ነገር ወደ እኔ በጣም የሚቃረብበት ነገር ነው ማለት ነው። ይሄ የባሪያ ትግል ነው። ሰለዋቱን አምስት ወቅት ሰላት ሙሐፈዛ ሲያደርግ፣ ዒልም ለመማር ሲታገል፣ በተማረው ሲሰራ፣ በመልካም ሲያዝ ከመጥፎ ሲከለክል፣ አላህን ሱብሓነሁ ወተዓላ ማስታወስን ሲያበዛ፣ ባወቀው የሱና መንገድ ላይ ሲበረታና ሲጠነክር ትግል ነው። ወላ የዛሉ ዐብዲ የተቀረቡ ኢለየ ቢነዋፊል። ከፈርድ በኋላ ደግሞ ግድ ከሆነው በተጨማሪ ገና አይወገድም ወደ እኔ ከመቃረብ በነዋፊል ሱና በሆኑ ዒባዳዎች፣ ተጨማሪ በሆኑ ዒባዳዎች። ያኔ አላህ ምን ይላል? በእነዚህ ስራዎች ለየት ያለ ዊላያን እሰጠዋለሁ ይላል። ሁሉ ነገር እሆንለታለሁ ይላል አላህ ሱብሓነሁ ወተዓላ። ኩንቱ ሰምዐሁ አለዚ የስመዑ ቢህ ወበሰረሁ አለዚ ዩብሲሩ ቢህ ወየደሁ አለቲ የብጢሹ ቢሃ ወሪጅለሁ አለቲ የምሺ ቢሃ ወለኢን ሰአለኒ ለኡዕጢየነህ ሲለምነኝም እሺ እለዋለሁ ይላል አላህ ሱብሓነሁ ወተዓላ። ወለኢን እስተዓዘኒ ለኡዒዘነህ ጠብቀኝም ሲል እጠብቀዋለሁ። ይህ እርዳታ፣ ይህ ድል፣ ይህ መልካም የሆነ ምንዳና ውጤት ከአኼራ በፊት በዱንያ ላይ በምን ተገኘ? ባሪያ በአላህ መንገድ ላይ በሚያደርገው ትግል ማለት ነው። በታገለው ልክ አላህ ሱብሓነሁ ወተዓላ ውጤቱን ይሰጠዋል። በታገለው ልክ አላህ ሱብሓነሁ ወተዓላ ነገሩን ያገራለታል፣ ጉዳዩን ያመቻችለታል፣ ያስተካክልለታል። የልፋቱን ውጤት ዱንያ ላይ ያሳየዋል። ነገር ግን ባሪያ ከልፋት ወደ ኋላ የሚል ከሆነ፣ ትግልን የማይወድ ከሆነ፣ በአላህ መንገድ ላይ ሰብርን የሚያጣ ከሆነ፣ በአላህ መንገድ ላይ ከመታገል ቸልተኛ ከሆነ፣ ከተዘናጋ፣ ተስፋ ቆራጭ ከሆነ ይህንን ውጤት ማግኘት አይችልም። ይህንን ውጤት ከየት ያመጣል?
ታግሎ ለፍቶ ይህንን ውጤት ዱንያ ላይ ሰበብ ሆኖለት ያገኘዋል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። ያ ታጋይ በትግሉ ላይ ከሆነ ግድ በሆኑ ዒባዳዎች፣ ሱና በሆኑ ዒባዳዎች እየታገዘ ወስተዒኑ ቢሰብሪ ወሰላህ ወኢነሃ ለከቢረቱን ኢላ ዐለል ኻሺዒን እንዳለው አላህ ታገዙ በሰብር በትዕግስት ማለት ነው። ወሰላህ እንዲሁም ደግሞ በሰላት በዒባዳ ባላችሁበት ኸይር ላይ ለመጠናከር፣ ባላችሁበት ኸይር ላይ ለመጨመር፣ ለመጽናት፣ በዛ ነገር ላይ ለመዘወተር በእነዚህ መልካም ነገራቶች ታገዙ ካለ በኋላ አላህ Subhanahu Wa Ta'ala ምን አለ? ወኢነሃ ለከቢረቱን ኢላ ዐለል ኻሺዒን። እሷ እኮ ከባድ ነች አላህን ለሚፈሩ ባሮች እንጂ በእነሱ ላይ እንጂ። አላህን የሚፈሩ ባሮች ያ ትግል በታገሉት ቁጥር ይቀልላቸዋል። የተዉትና የሸሹት ወደ ኋላ ያሉት እንደሆነ ደግሞ ትግሉ ይከብድባቸዋል። ጉዞውን መቀጠል አይችሉም። መንገድ ላይ ይቋረጣሉ፣ ተስፋ ይቆርጣሉ። ምናልባትም በዛ ምክንያት በሁለቱም ሀገር ላይ ሊያገኙት የሚችሉትን መልካም ነገር ያጣሉ። ያን ትግል ካደረጉ ግን አላህ ሙሕሲኖች ብሏቸዋል፣ ከሙሕሲኖች ጋር እንደሆነም ተናግረዋል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን። እሱም አላህ Subhanahu Wa Ta'ala ከሙሕሲኖች ጋር ነው። ወልኢሕሳን ሁወ አን ተዕቡደ አላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። አላህን ማምለክ መገዛት ነው። ልክ እንደምታየው ሆነ አንተ ባታየው እንኳን እሱ አላህ Subhanahu Wa Ta'ala ያይሃልና። ይሄ ኢሕሳን ደረጃ ለየት ያለ ማዕያ ይኖረዋል። አላህ Subhanahu Wa Ta'ala እንዳለው ኢነ አላህ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን። እሱ አላህ ከነዛ እሱን ከሚፈሩት ባሮች ጋር ነው። ወለዚነ ሁም ሙሕሲኑን ስራቸውንም ከሚያሳምሩት ባሮች ጋር ነው። እነማን ናቸው ስራቸውን የሚያሳምሩት? ታጋዮቹ በአላህ Subhanahu Wa Ta'ala መንገድ ላይ ችላባዮቹ አይደሉም፣ የሚዘናጉት አይደለም፣ ተስፋ የሚቆርጡት አይደሉም። ይልቁኑ መንገዱ ጉዞው እስኪጠናቀቅ ድረስ ማለትም አላህን Subhanahu Wa Ta'ala እስኪገናኙ ድረስ የሚታገሉ ናቸው። ወዕቡድ ረበከ ሐታ የእትየከ ልየቂን፣ ጌታህን ተገዛው አምልከው፣ ሐታ የእትየከ ልመውት፣ ሞት እስኪመጣህ ድረስ። ይህች የዱንያ ህይወት አጭር ነች፣ ጊዜያዊ ነች። ትተናት የምንሄዳት ወደ ውጤት ወደ ምንዳ የምንሸጋገርባት፣ ሰዎች በተለያዩ የማይረቡ ዓለማዊ ጥቅሞች ይለፉላታል፣ ይደክሙላታል፣ ይወጣሉ፣ ይወርዳሉ፣ ይታገላሉ፣ ብዙ ነገራቸውን መስዋዕት ያደርጋሉ። ለጊዜው በሆነ መልኩ እንደሰታለን ብለው በሚያስቡበት ነገር ማለት ነው። ታዲያ ታላቅ ምንዳን የሚያስብ ዘላለማዊ ደስታን የሚፈልግ ከዛ የበለጠ ደግሞ ሊታገል ሊለፋ ይገባል። በሁለቱም ሀገር ላይ ስኬትን ሊያገኝ፣ በሁለቱም ሀገር ላይ ደስታን ድልን ሊጎናጸፍ አላህ Subhanahu Wa Ta'ala የገባለትን ቃል ሊሰጠው ከምንታገዝባቸው ነገራቶች ዱዓ፣ ናም አላህን Subhanahu Wa Ta'ala መለመን፣ አላህን Subhanahu Wa Ta'ala መማፀን፣ ባወቅነው ሐቅ ላይ ጽናትን እንዲሰጠን፣ ባወቅነው ሐቅ ላይ እንዲረዳን እንዲያግዘን፣ መጨረሻችን አላህ Subhanahu Wa Ta'ala እንዲያሳምርልን፣ እንዲሁም ከምንጨምርባቸው ነገራቶች እውቀት መሰረታዊ የሆነ ነገር ነው። ለመማር ለማወቅ የቻልነውን ያህል መታገል ይኖርብናል። በጠዋትም በማታም ባገኘነው አጋጣሚ ሁሉ እውቀትን በጨመርን ቁጥር ያ እውቀት ለመንገዱ ኑር ብርሃን ይሆንልናል። እውቀትን በጨመርን ቁጥር ባለን ነገር ላይ ጥንካሬ ብርታትን ይሰጠናል፣ እንደ ምግብ ነው። እንደዚሁ ደግሞ ባወቅነው መስራት፣ ሰለዋቶች ላይ ሙሐፋዛ ማድረግ፣ እንደዚሁ ሌሎችም ነዋፊል ዒባዳዎች ላይ ዚክር ላይ መበርታት። ዚክርም ትልቁ ባሪያ የሚጸናበት የሚጠናከርበት ነገር ነው። ለዛ ነው አላህ Subhanahu Wa Ta'ala ከባድ በሆነ መውቂፍ ላይ ሳይቀር በዚክር ያዘዘው። ያ አዩሃ አለዚነ አመኑ ኢዛ ለቂቱም ፊአተን ፈስቡቱ ወዝኩሩ ላህ አላህ Subhanahu Wa Ta'ala ከሲራን ለዓለኩም ቱፍሊሑን። እናንተ ያመናችሁ ባሮች ሆይ አለ አላህ Subhanahu Wa Ta'ala ጠላትን በተገናኛችሁ ጊዜ፣ ይሄ ማለት ጦር ሜዳ ላይ ፍልሚያ ቦታ ላይ ማለት አላህን አውሷል፣ ጽኑ፣ አላህን አብዝታችሁ አውሱ። እዛ ቦታ ላይ አላህን ማውሳት ለጥንካሬ ለተባት ምክንያት ስለሚሆን እዛ ቦታ ላይ አላህን Subhanahu Wa Ta'ala ማውሳት ድልን ለማግኘት ትልቅ ሰበብ ስለሚሆን፣ ሌላም በሚያደርገው ትግል ላይ ባሪያ በተለያየ ሐል ላይ ሆኖ ዚክርን ማድረጉ ዚክርን ማብዛቱ መንገዱ ላይ ጽናትን ይሰጠዋል፣ ጥንካሬን ያደርግለታል።
የጠዋት አዝካር፣ የማታ አዝካር ያንን ማለት፣ ሌሎችም ከሰለዋት በኋላ የሚባሉ አዝካሮች፣ ሌሎችንም አዝካሮች ሙሐፈዛ ማድረግ፣ የዱሃ ሰላት፣ የዊትር ሰላት የመሳሰሉት ላይ ሙሐፈዛ ማድረግ። ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ ሰዲዱ ወቃሪቡ ወዕለሙ አነሁ ለን የንጁወ አሐዱ ሚንኩም ቢዐመሊህ። አቀራርቡ፣ አጠጋጉ፣ የቻላችሁትን ያህል ታገሉ ማለት ነው። ልፉ፣ እወቁም አሉ ከእናንተ ውስጥ አንድም አካል በስራው ነጃ እንደማይወጣ። በስራው ብቻ አይደለም፣ የአላህ እዝነት የአላህ ቸሮታ ነው። አላህ ሱብሓነሁ ወተዓላ በትሩፋቱ ነው። አላህ ሱብሓነሁ ወተዓላ በእዝነቱ ነው የሚያወጣው። ነገር ግን የሚሰራው ስራ ሰበብ ይሆንለታል። ለዛ የተለያዩ አያቶች ላይ ወቲልከ አልጀና አለቲ ኡሪስቱሙሃ ቢማ ኩንቱም ተዕመሉን ይላል። አይ ቢሰበቢ ማ ኩንቱም ተዕመሉን፣ የምንሰራው ስራ ሰበብ ይሆንልናል፣ ትንሽም ሆኖ ማለት ነው። ሆኖም አላህ በቸሮታው በእዝነቱ ነው ያንን ኸይር ያንን ታላቅ ምንዳ የሚሰጠን። ከዛ ምን አሉ? ሰዲዱ ወቃሪቡ፣ አጠጋጉ፣ አቀራርቡ፣ ታገሉ ማለት ነው። የቻላችሁትን ያህል ለማስተካከል ሞክሩ፣ ጣሩ ማለት ነው። የቻላችሁትን ያህል። ወግዱ ወሩሑ፣ በሌላ ሪዋያ ወስተዒኑ ቢረውሐቲ ወልገድዋ ወሸይእ من الدلجة። الحديث في صحيح البخاري من حديث أم المؤمنين عائشة رضي الله عنها وجاء عن غيرها። واستعينوا ታገዙም አሉ ቢረውሐቲ ወልገድዋ፣ ንጋት ላይ በሚደረጉ ዒባዳዎች፣ እንዲሁም ወረውሓ አመሻሹን ላይ በሚደረጉ ዒባዳዎች። እዚህ ላይ ዑለማዎች ምን አወሱ? ንጋት ላይ ከፈጅር ሰላት በኋላ ባሪያ የሚያደርገው አዝካር ሰባህ፣ እንዲሁም ረፋድ ላይ የሚሰግደው ሰላት አዱሃ፣ አመሻሽም ላይ የሚያደርገው አዝካር አልመሳ፣ ወሸይእ ሚን ዱልጃ፣ ከሌሊቱም ደግሞ የሆነ ነገር ቅስጥ ይኖራችሁ የዊትር ሰላት፣ የቻለ ደግሞ ሌሊቱን ተነስቶ መስገዱ ያ በላጭ ነው፣ የተሻለ ነው። እነዚህ ሁሉ ያግዙናል፣ ባለንበት መንገድ ላይ ይረዱናል። መንገዱን እንድንቀጥል፣ ጉዞውን እንድንቀጥል፣ እንድንጠናከር፣ እንድንበረታ ያደርጉናል። ያንን ወስያ እየሰጡ ነው። ከዛ ምን አሉ? አልቀስደ አልቀስደ ተብሉጉ አሉ። ይህን ካደረጋችሁ ያሰባችሁበት ትደርሳላችሁ፣ ያለማችሁት ይሳካል። ባሪያ የቻለውን ያህል እየታገለ፣ ለማስተካከል እየጣረና እየሞከረ፣ ለማወቅ እየታገለ፣ ባወቀው ለመስራት እየታገለ፣ ሰዲዱ ወቃሪቡ ማለት ያ ነው። ከዛ ደግሞ በዛ ነገር ላይ ወስተኢኑ ቢረውሐ ወልገድዋ ወሸይእ ሚን ዱልጃ፣ ንጋት ላይ ከሚያደርገው ዒባዳ፣ ምሽት ላይ ከሚያደርገው ዒባዳ፣ ሌሊት ላይ ከሚያደርገው ዒባዳ ትኩረት ሰጥቶ፣ ናም ገፍላ ላይ ሳይሆን ሙሉ ለሙሉ ከኸይር ነገር ከዒባዳ ሳይዘናጋ የቻለውን ትግል እያደረገ ከሆነ ሐዲሱ መጨረሻ ላይ ምን አሉ? አልቀስደ አልቀስደ ተብልጉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ያሰባችሁበት ትደርሳላችሁ። በዱንያም ላይ የሚያስደስተውን ነገር ያያል፣ ውጤቱም ያምራል፣ መጨረሻው በጽናት ይሆናል። አኼራም ላይ ደግሞ የሁሉም አማኝ ፍላጎት ዋና ዓላማ target ጀነት ነች፣ እሷን ይሰጣል ማለት ነው። القصد القصد تبلغوا أي تنالوا الجنة፣ ጀነትን ታገኛላችሁ፣ የአላህን ሱብሓነሁ ወተዓላ ውዴታ ታገኛላችሁ ነው። ይሄ እግረ መንገድ ለመተዋወስ ያህል ነው። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። በርቱ፣ ጠንክሩ። ወፈቀኩም ላህ።